ኤርሚዬ ቀጥይ እስቲ። ክብር ሁሉ ላይ reflect እናድርግ አይደለ? ጌታ ይመስገን። ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ።
ሃሌሉያ።
አሜን።
ታሰክረናለህ ሁሌ አይደለ? ያው የበዴው
Praise God, praise God, praise God, praise
በእኛ በእውነት በጣም የተወደድክ ነክ፣ ቃላት የለኝም በእውነት። So blessed። በቃ እኔ ብዙ ነገር ባልል በጣም ደስ ይለኛል፣ ግን በጣም ልቤ ላይ ከቀረ ከጻፍኳቸው ነገር፣ ከተናገርካቸው፣ frame አድርጌ ካረኳቸው ነገር የእግዚአብሔር ባህሪ፣ መሰራትን፣ submission፣ ውበትን ማለት ነው። እነዚህ ሁሉ የቤተ ክርስቲያን ውጤቶች እነዚህ ናቸው ብለህ በመጀመሪያ ላይ ስትናገር ነበር። እግዚአብሔር ማን ነው ስንል የእግዚአብሔርን ባህሪ ማወቅ አለብን። ከሰይጣን ጋር ውጊያ ያደረገበት ኃይሉን ሳይሆን ከባህሪው የተነሳ ነው ሰይጣን ጋር ውጊያ ያደረገው ስትል ነበር ነው። ለዚህ ነው ዛሬም በምድር ላይ ስንዋጋ ኃይል የሚሰጠን ወይም ደግሞ የገሃነብን ደጆች መናጠቅ የምንችለው የእግዚአብሔር ኃይል still ከኛ ጋር ስላለ ነው። ባህሪውን ነው attack ያደረገው ያልክበት በጣም በጣም በሚገርም መንገድ ስትገልጠው ልቤ ላይ የፈሰሰው እውነት ነው። ሌላው ደግሞ ከአዳም ጋር ያለውን የተሰራበት፣ ሔዋን የተሰራችበትን መንገድ ከመስቀሉ ጋር visual ያደረግበት መንገድ so amazing፣ በጣም በሚገርም መንገድ ማለት እስከ ዛሬ ድረስ እኔ በእንደዚህ ተረድቼው አላቅምና ቤተክርስቲያን birth ያደረገችበት የተወለደችበት ማንነት እዛ ላይ finish ብሎ የሰራበትን መንገድ ያ የተሰራበት ውጤት ነው ዛሬ ላይ ላለን እቺ ቤተክርስቲያን ናት የምንለው እውነተኛዋ ቤተክርስቲያን በእርግጥም ደግሞ መስቀል ላይ ዲዛይን የተደረገችው የተሰራችዋ ማንነት ናት። ኃይሏም ብቃቷም የገሃነብም ደጅ እንዲችሏት የሚያደርጋት እዛ ላይ ያለ ማንነት በአይኖቻችን visual ልናደርገው ይገባል። ለዚህ ነው እግዚአብሔርን እወቁት በባህሪው ማን ነው፣ ኃይሉ ግን still አለ ነው። ለምንድን ነው ዛሬ የቤተክርስቲያን ኃይል የላት የምንለው? ስላልተሰራች ነው ያልከው ነገር በጣም ልቤን ነክቶኛል። የመሰራታችን ውጤት የኃይል ጉልበታችን እየጨመረ እንደሚሄድና የተሰራነውን ያህል የገሃነብን ደጆች ሂደን ከዛ ትውልድን ነጥቀን የምንመጣበት የመሰራታችን ውጤት value ውጤት ነው ስትለን ነበርና church birth መደረጓ ብቻ ሳይሆን የተሰራችበት ማንነት ለዚህኛው መንግስት ላለንበት ለዚህ ለገሃነቡ ደጅ የመሰረቷ ውጤት ኃይል እንዳለው ስትናገር ነበርና በመጨረሻ ላይ በጣም በሚገርም መንገድ የ submission ን እርከን ስታሳየን ነበር። የሁሉን መሰረት ያ ከእግዚአብሔር የጀመረ ክርስቶስ ጋር የመጣ ወንድ ጋር ያለ እንደገና ደግሞ ሴቲቱ ጋር ያለ የቤተ ክርስቲያንን መልክ ዲዛይን ባደረገ submission የድል ውጤት እንዳለው፣ submission የኃይል ውጤት እንዳለው፣ submission ውበት እንዳለው፣ submission ቅርጽ እንዳለው፣ እርከን እንዳለው የሳትነውን መንገድ በጣም የምናይበት የዛሬን ውድቀታችንም ልናስተካክልበት የሚገባ submission ላይ ችግር ስላለብን ነው ብዬ አምናለሁ እና የብዙዎችን ዓይን የሚከፍተው submit ያለማድረጋችን ውጤት ኃይል እንደሌለን የምንታይበት በዚህ ዘመን ያለ ነው ነገርን ስላጣረስን ይመስለኛል። እና በእውነት እግዚአብሔር አይኖቻችንን ይክፈት። ከየት ጀምረን submit ማድረግ እንዳለብን፣ ከየት ማንን ከምን ማስቀደም እንዳለብን ስትናገር ነበር። መወዳዳቻችሁን እወቁት ስትለን ይወደኛል ወይ ብሎ ጥያቄ ሳይሆን እንደተወደድን ማወቃችን ያወቅነውን ያህል በህይወታችን ላይ የሚገለጥብን ነገር እንዳለ የተሰጠን ማንነት እንድናውቅ እንጂ ጥያቄን መጠየቅ እንደሌለብን ስትናገር ነበር እና የእነዚህ ሁሉ ውጤት መጨረሻ ላይ ውበት አለው። ውበቱ ደግሞ ምንድን ነው የሚባል ኃይል አለው። ያ ኃይል ደግሞ ሂደን ነፍሳትን ተናጥቀን የምንመጣበት ጉልበት የተሰራነውን ውጤት submission ያደረግንበት ውጤት የእግዚአብሔር ማንነት የማወቃችን ሚስጥር ለዚህኛው ዓለም እንዳንፈራ እንዳንደነግጥ የሚያደርገን የእነዚህ የአራቱ ውጤት ነው። እግዚአብሔር ማን እንደሆነ በባህሪው ኃይሉ ምን አይነት እንደሆነ መልኩ ምን አይነት እንደሆነ የእግዚአብሔርን ባህሪ ስትናገር በፍቅር ቸርነቱን ምሕረቱን ስትናገር የነበር ያንን ማንነት አውቀን ዛሬ ላይ የተሸነፈን ኑሮ እንዳንኖር፣ ልክ ከጽዮን በትርን ይልክልሃል ግዛ የሚለውን ነገር በምድር ላይ በመግዛት በማሸነፍ የምንታወቀው እነዚህን frame አድርገህ ያስቀመጥካቸው የእግዚአብሔርን ባህሪ በማወቅ፣ በመሰራት፣ እንደገና submission ን በማወቅ፣ ውበታችንን በማወቅ በእግዚአብሔር መንግስት ውስጥ አለመግዛት፣ አለማፍራት፣ ነፍሳትን አለመማረክ እንደማንችል የታየበት መንገድ ነውና I'm so blessed። በቃ በልቤ ውስጥ በጣም ትልቅ ሸክም አለኝ። ቤተክርስቲያን ትክክለኛ መልኳ እንዲገለጥ፣ የኃይሏ ታላቅነት፣ እቺ የገሃነም ደጅ አይችሏትም የተባለው ከኛ ዘንድ ኃይሉ በልጦ አይደለም ገፍቶ ያለው፣ ግን ያለንበትን position አለማወቃችን፣ የተሰጠንን ማንነት፣ እግዚአብሔር ማን እንደሆነ፣ ዲዛይን የተደረግንበት፣ የተሰራንበት፣ ቅድም ማቴዎስ ላይ ተሰራች የሚለው በጣም ልቤን ነክቶኛል። የተሰራንበትን ማንነት ያለማወቃችን ልክ ዛሬ በድንጋጤ አለን፣ ዛሬ በፍርሃት አለን፣ ዛሬ በመገዛት ውስጥ አለን፣ ዛሬ በመሸነፍ ውስጥ አለን። ግን ዲዛይን የተደረግንበት፣ የተሰራንበት፣ visual የተደረግንበት በክርስቶስ ኢየሱስ ያለን ማንነት በማወቅ የገሃነም ደጆች አይችሏትም። ሃሌሉያ። ቤተ ክርስቲያን መልኳ፣ ስልጣኗ፣ ኃይሏ ይሄ ነው። ማንም ሊቋቋማት የማይችል፣ ማንም ሊገዳደራት የማይችለው በዚህ stand የተሰራችበትን ማንነት ከማወቅ ይጀምራል። ያንን እውቀት ስናውቅ ነው የማሸነፋችን ሚስጥር ያለው፣ የድላችን ሚስጥር ያለው። ምክንያቱም ያለማወቃችን ሚስጥር ይህንን እውነት ነው ዛሬ እያየ ነው encounter እያደረግን ያለ ነው። በምድር ላይ face የምናደርገው ኃይል የሌለ የሚመስለን፣ ፈውስ የሌለ የሚመስለን፣ ማዳን የሌለ የሚመስለን፣ ሰዎች የማይድኑ የማይመስለን፣ ኃጢአት በልቶ የሚገዛ የሚመስለን ያለማወቃችን ውጤት ነው ብዬ አስባለሁ። ያለመሰራታችን ውጤት ነውና እግዚአብሔር በእውነት በጸጋ ጉልበት እንዲህ የተሰራ ማንነት ይኖረን። ቤተክርስቲያን እኔና እናንተ ነን ብዬ አስባለሁ። የተሰራነውን build የተደረግንበትን ያህል ማንም የገሃነም ደጆች በፊታችን እንዳንቆም እግዚአብሔር ኃይልን ከጽዮን በትርን ሰጥቶናል። መግዛት እንችላለን። ክብር ለኢየሱስ ይሁን። ፓስተሬ ተባረክልኝ። We love you so much። አንተ በረከታችን ነህ። ከአንተ ብዙ የምንማረው እየተማርን ያለ ነው። አይኖቻችንን በቃ እንዲህ ብለው እያደረግከው እያለ ስላለ በእውነት ጸጋና ሰላም ከአንተ ጋር ይሁን። ተባረክልኝ። Love you guys።
ብሩክ። Praise God. ሃሌሉያ። ሊያ፣ አሜን አሜን አሜን።
ፓስተርዬ በጣም you are so በጣም ጌታ ኢየሱስ ይባርክህ። ለእኔ ዛሬ ትልቅ ፈውስ ነው የሆነልኝ። በጣም መንፈስ ቅዱስ ይህን ሳምንት ሁሉ የሚያስተምረኝ አንድ ነገር ምንድን ነበረ? የእኔ ምንጬ አሁን ስለ ቤተክርስቲያን ምንጭ ስናወራ ቤተክርስቲያን የተሰራችበትን አሁን እያሰብኩ ነበር አንድ ላይ እና ተጠያቂነቴ እንደገና ደግሞ የተወደድኩበት ወይም ደግሞ የተጠራሁበት የክርስቶስ ኢየሱስ የመስቀል ስራ ብቻ መሆኑን ነበር መንፈስ ቅዱስ ያስተምረኝ ነበር። አሁን ይህ ደግሞ ሲጨመር even ማለት ነው እንደ አካል ምንጬ ኢየሱስ ነው። እንደ ሚስት ምንጬ ኢየሱስ ነው፣ ባሌ አይደለም። የባሌ willingness to give me እንትን የሆነ ደስታ አይደለም። ለካ ምንጬ የደስታዬ ምንጭ፣ የፍቅሬ ምንጭ፣ የኔ ልብ የሚረካበት ያ ምንጭ ኢየሱስ ነው። ትዳሬ ውስጥ ደስታ የማገኘው ከእግዚአብሔር ክብር ጋር፣ ከእግዚአብሔር ሕይወት ጋር፣ ከእግዚአብሔር መንፈስ ጋር ያለኝ ግንኙነት ነው። ለካ ምንጬን በቃ ህይወቴን ፍጹም ደስተኛ፣ ፍጹም even ለወንጌል ስራ የተሰጠው እንደሆነ የሚያደርገኝ የተጠራሁበት ነው፣ የጠራኝ ነው። የቤተ ክርስቲያን ሌላ ጥሪ የላትም፣ ወንጌል ነው ጥሪዋ ብለሃል። በጣም ትክክል ነው። እየተሟሟቀ እየተደሰትን በተለይ ዘንድሮ ቅድም ይባል የነበረ ነገር አለ። የዘንድሮ አይነት የክርስትና አይነት ቤተክርስቲያንን ወይም ደግሞ challenge ውስጥ የገባች ያስመሰላት፣ ያለ አቅም ያስመሰላት፣ ያለ ኃይል ያስመሰላት የኛ የተቀዳንበት ወይም ደግሞ ኃይላችንን ያገናኘንበት መንገድ ነው ችግሩ እንጂ ቤተክርስቲያን ፍጹም ናት። ቤተክርስቲያን ሙሉ ናት። ቅድም ስለ ጺሙ እያወራህ ነበረ፣ ስለ ጺሙ እያወራህ ነበር እና ከእግዚአብሔር ወደ ኢየሱስ፣ ከኢየሱስ ወደ ባል፣ ከባል ወደ ሚስት የሚወርድ ነገር ነው። እዛ ጋር discontinue ሲኖር አንዱ ከመሃል ቢወጣ፣ ባሌ ከዛ መካከል ቢወጣ፣ በቃ እኔ ነፍስ አልቀረልብኝም፣ ልቤ እንዲህ ነው የሚመታ ያለው። እና በቃ በጣም ቤተክርስቲያን የተፈጠረች ነገር አይደለችም። ቤተክርስቲያን የተሰራች ነች። በመስቀል ስራ የተሰራች ነች ቤተክርስቲያን። ማንም establish ያረጋት አይደለችም። የክርስቶስ ሞትና ትንሣኤ ወደ ሕያውነት ያመጣት ናት። የስራ ውጤት ነች። ሔዋን ከአፈር አይደለም የተሰራችው። ወጥታ በቃ እንትን የተደረገች ናት። እና it's amazing በጣም ነው። ቤተክርስቲያን የተሰጣትን ስልጣን exercise የማናረገው ለምንድን ነው ብለን ስንል ከዘይቱ ከዚህ ከሚወጣው የእግዚአብሔር በረከት፣ ከሚመጣው የእግዚአብሔር blessing ራሳችንን ስላወጣን ነው። Discontinuancy ስላለ ነው። የሆነ የተቋረጠ ነገር ስላለ ነው እንጂ ከእግዚአብሔር የሚወጣው ዘይት እየፈሰሰ ያለበት ሁኔታ ነው ያለው። እየወረደ ያለበት ሁኔታ ነው ያለው። የሚቀዳ ሰው፣ የተጠጋ ሰው ወንጌልን ይሰብካል። ታምራትና miracle ምናምን የሚሆነው ወንጌልን ለማጽናት ነው። በቃ ምልክት ነው። ጥላቸው ይፈውስ ነበር። በቃ ተነስ ተመላለስ ይሉ ነበር፣ ይሉ የነበረበት።
Powerful. Wow, praise God, praise God, wow. እንትን ይሄ ያልሽው ነው። ከዛ hierarchy ወይም flow ከመካከል ላይ አንዱ ከወጣ አራት ነጥብ ፍሰቱ ያን እኮ ነው። በአሮን ጭንቅላት ላይ እንደፈሰሰ በጢሙና መደረቢያው ላይ ይፈሳላል። So without the head you can't say I'm anointed ማለት አትችይም። Anointing flow የሚያደርገው በ ministry አይደለም፣ በ submission ነው። ይችን ነገር ጻፏት በጌታ። Anointing flow የሚያደርገው በ submission እንጂ በ ministry አይደለም። ለመሰላችሁ በ ministry ከሆነ አንድ ቀን አላቃችሁም ይላችኋል። ማቴዎስ 7 ላይ እንዳለ አላቅም፣ በስምህ አጋንንት አወጣን፣ ትንቢት ተናገርን፣ flow ውስጥ አልነበረም። Benefit ነው ነው። Anointing ኡ ተጠቀመብን እንጂ የህይወት መካፈል ውስጥ አልነበርንም ማለት ነው። Body ውስጥ ስንሆን ግን፣ እዛ መግባት ውስጥ ስንሆን anointing ኡ የሚሰራው በ life supply ውስጥ ነው። ህይወትን ነው የሚያካፍለን። ስለዚህ ይሰራል ማለት submission ውስጥ ነው ያለው። ታውቃላችሁ፣ አጋንንት የተቀጠቀጠው አዳም ለእግዚአብሔር ስለተገዛ እንጂ ስለተቀባ አይደለም። ምንድን ነው ያልኩት? አዳም ለእግዚአብሔር ስለተገዛ እንጂ ስለተቀባ አይደለም። ቅባቱ አይደለም አጋንንትን የሚያስወጣው፣ submission ኑ ነው ሰውየው። እዛ submission ውስጥ እስካለ አጋንንት access ማድረግ አልቻለም። አሁን ይታያችኋል። የ submission flow ውስጥ የምንገባው በ body ውስጥ ነው፣ አካል ውስጥ ብቻ ስንዋኝ ነው። እኔ ያለ አንቺ ምንም ነኝ፣ እናሆም ያለ እኔ ምንም ነው። ሁላችን አንዱ ያለ አንዱ ምንም ነው። ለምን? ሁላችን supply የሚያደርገ ማን ውስጥ ስላለን ነው። Head ኡ ስለሆነው ስለ ክርስቶስ ውስጥ ስላለን። በጣም ይሄ ነገር guys ቤተ ክርስቲያንን እርቃኗን እንዳታደርግ ያደርጋታል። ነገ እንቀጥላለን። የንጉሱ ሞገስ የሚታየው በአስጢን ውበት መገለጥ ነው። አስጢን ብቻዋን የምትደግሰው ድግስ ለዘላለም አያዛልቃትም፣ ከቤተ መንግስት ያባራታል። እዚህ የፈለገ ቅባት ቢኖራት ቢጤዎቿን የምሰበስብበት አያዛልቃትም፣ ትወረወራታለች። የእሷ በጣም ግርማ ሞገሷ የሚጨምረው ለባሏ submit እስካደረገች ድረስ ብቻ ነው። በነገራችን ላይ ኮንፈረንስ የምታደርግበት ቅባት ነበራት እኮ አስጤን።
መግባለች እኮ፣ ቢጤዎቿን ሰብስባ አብልታለች፣ አጠጥታለች። ከንጉሱ በተቀበለችው anointing ፈምሳለች እኮ፣ ግን አያዛልቃትም። እሷን የሚያዛልቃት ለንጉሱ መገዛት። አስቴር አልደገሰችም፣ ተገዛች እንጂ። በመገዛቷ የመንግስቱ እኩሌታ እንኳን ይገባታል። Power የሚሰራው በ submission ነው ማለት ነው። አስቴር ከንጉስ የወጣ ሞገስም ክብርም የላት። እሺ በቃ ቀጥል። ማን ነው? Oh, okay፣ ናሆሚ ነው። እሺ።
ጌታ ይመስገን። በጣም ብዙ ነገር እየወሰድኩኝ ነበረ እና በጣም powerful ከሆኑት ነገሮች ላይ ቤተክርስቲያን የወጣችው ከኢየሱስ ውስጥ ነው። So ሔዋንም የወጣችው ከአዳም ውስጥ ነው። So ኢየሱስ ከሌለ ቤተክርስቲያን የለም። So ኢየሱስ የሌለበት ቤተክርስቲያን ባዶ ነው ማለት ነው። So literally እኛም as Christians ኢየሱስ ከሌለን ባዶ ነን ማለት ነው። So ያ hierarchy ው በጣም የገረመኝ አንድ ነገር አለ። አዳም ከባድ እንቅልፍ ጣለበት የሚለው ላይ ማለት ነው። ሲተኛ ነው ሔዋን የወጣችው። ኢየሱስም በመስቀል ላይ ሲጋደም ነው ቤተክርስቲያን ከጎኑ የወጣችው። ሁላችንም ከዛ ውስጥ የወጣ ነው ኢየሱስ በከፈለው ዋጋ ነው እንጂ የሆነ ዝም ብሎ የመጣ ነገር አይደለም። So ያ ነው value እንድንሰጠው የሚያደርገን። ቤተክርስቲያን value ያላት እኮ የኢየሱስ ስለሆነች ነው። ሲጀምር value ያላት ኢየሱስ መጥቼ ወስዳታለሁ ያላት እሷን ስለሆነ ነው። I'm coming for that, I'm coming ለቤተ ክርስቲያን ነው የምመጣው ስላለ ነው። እና በቃ ማለት የአብን ፍላጎት እኮ ኢየሱስ የመጨረሻ እርካታውን ያረካው ታዞት ነው። Submit አድርጎ የመጨረሻ እርካታውን ያረካው በቃ ያው ብሎ ታዞት ነው። ከዛ ውስጥ ነው ቤተ ክርስቲያን የወጣው። ከዛ ውስጥ ነው እኛ የወጣ ነው። ሁላችንም ከዛ ውስጥ ነው የተወለድነው። በጣም powerful ነበረ ይሄ ማለት ያለ ኢየሱስ እኮ I don't know፣ ያለ ኢየሱስ፣ ኢየሱስ የሌለበት ነገር I mean ምንም ቢኖር እንዳልከው ቅባት ቢኖር or something ሲጀምር ሁላችንም as a Christians we are guys are blessed. So ግን blessing ኣችን or ቅባታችን ግን የሚሰራው ወደ አካሉ ስንገባ ነው። So head ኡ አለ ዕብራውያን ላይ እንደሚለው ምዕራፍ 3 ላይ እንዳልከው እናንተ የሰማያዊ ጥሪ ተካፋዮች ይልና የሃይማኖታችሁን ሐዋርያና ሊቀ ካህን የሆነውን ኢየሱስን ምን በሉት ተመልከቱ። So head ኡ እሱ ነው። So እኛ ከእሱ ውስጥ ነው ያለ ነው። So በእኔ ውስጥ ያለው ነገር ራሱ activate ማድረግ የሚችለው አካሉ ስገባ ነው። ብቻዬን አይሆንም። ኢት ካንት ወርክ፣ አይሰራም በጭራሽ። ይሄ በጣም powerful ነበረ። ሁለተኛ የአዳምና ሔዋን ያየንበት ታሪክ ከእግዚአብሔር የተነጠሉበት በጣም powerful ነበረ። ራቁትነታቸውን ያወቁት፣ ሁለቱ መነጣጠላቸውን ያወቁት በእግዚአብሔር ሕልውና ውስጥ ሆነው ባዶ መሆናቸው አላወቁትም እኮ። እግዚአብሔር ነው ሰላም የሰጣቸው። እግዚአብሔር ካለበት እረፍት አለ። እግዚአብሔር ካለበት ባዶነታችን አይሰማ። Immediately ልክ ያ ኃጢአት የሚባለው ነገር ገብቶ እግዚአብሔርን ጋር ሲነጣጠሉ ባዶነታቸው ተሰማቸው። So እኛም immediately ከዚህኛው ከ body of Christ ከተነጠልን ምንም ነን። Without body it couldn't work፣ አይሰራም። ያን ይመስለኛል በአዲስ ኪዳን ላይ ኢየሱስ መጥቶ ያደረገው ያንን ነው። ሰበሰበን ሁላችንን። So በጎኑ ገባን። So ሁላችንም ገባን። Head ኡ እሱ አለ። ታዞ እኮ ነው ኢየሱስ የወረደው መውረድ በጣም እኮ ኢየሱስ እኮ submit ያደረገው አደራረግ እኮ የትም እኮ የለም እኮ በእውነት። አምላክ ሆኖ ሳለ ይለዋል አይደለ? ፊልጵስዩስ ላይ ነው ፓስተር። እርሱ በእግዚአብሔር መልክ ሲኖር ሳለ መተካከልን መቀማት እንደሚገባ ነገር እንኳን አልቆጠረውም ይላል። ሃሌሉያ። ነገር ግን ራሱን አዋርዶ እንደ ሰው መልክ ይለው ወረደ ይለዋል። ከዛ ለሞትም ይለውና ያውም ደግሞ ለመስቀል ሞት የታዘዘ ሆነ ይለዋል። የመጨረሻ submission እኮ የመጨረሻ submission። እና የፈለገ ሔዋን ከአዳም ውስጥ ብትወጣ አዳምን መሆን አትችልም። So አዳም ከሱ ውስጥ ስለወጣች so ራስነቱ ኢየሱስ ለቤተ ክርስቲያን፣ so ቤተ ክርስቲያን የፈለገ እሱን መሆን አትችልም። Submit ነው የምታደርገው። Submit ታደርግለታለች። Because ራሱ ኢየሱስ ነው። ኢየሱስ የሌለበት ባዶ ነው ሲጀምር፣ literally ባዶ እኮ ነው። ኢየሱስ ከሌለባት እኮ ቤተክርስቲያን ምንም እኮ ማለት እኮ።
We are the church እኮ ሁላችንም እኮ። ኢየሱስ እኮ አሁን እዚህ ጋር ራሱ እኮ እሱ እኮ ባይሰጠን እኮ በእያንዳንዳችን ውስጥ የሆነ ነገር እኮ ባይሆን እኮ እዚህ ጋር እኮ የምንበላው ነገር አይኖርም እኮ፣ የሆነ የሚያረካን ነገር አይኖርም ነበር። ሁላችንም እየረሰረስን ያለነው ከእሱ ውስጥ የሆነ የተካፈልነው ነገር ስላለ ነው አይደለ? እና ሙሉ ትምህርት ስማር የነበረው literally እኔ የኢየሱስና የቤተ ክርስቲያንን ነው። እና ትዳር ላይም ግን ትንሽ ስትል በነበረው ነገር salvation እና በዚህ በ relationship ጉዳይ or በትዳር ጉዳይ እግዚአብሔር plan B የለውም ማለት። ትዳር አንድ ነው፣ ለአንድ ሰው አንድ ነው። ለአዳም ሔዋንን ሰራለት እንጂ ሔዋኖች አልሰራለትም። So አንድ ከተሰጠን ከአንድ ነገር ጋር ነው መጣመር የምንችለው። So እኔን fit የሚያደርግ በአካል ውስጥ አንድ ቦታ አለ። So ያ fit የሚያደርገኝ ቦታ ነው ሄጄ መግባት የምችለው። ሌላ ቦታ ጋር ልግባ ካልኩኝ ይንሻፈፋል፣ አይሆንም፣ አይመጣም አካሉ። እና so fit የሚያደርገኝ ቦታ ነው መግባት ያለብኝ። እግዚአብሔር በእኔ ውስጥ ያስቀመጠውን talent or መክሊቴ እዛ ውስጥ ነው መግባት የሚችለው። So ሁላችንም የተሰጠንን ነገር ይዘን ነው መስጠት የምንችለው፣ የተሰጠንን ነው። So ኢየሱስ እኔን በወደደበት ልክ፣ ኢየሱስ ለአብ submit ባደረገበት ልክ እኔ ለኢየሱስ submit ካደረግኩኝ ያ hierarchy ይወርዳል። So እየወረደ ይመጣል። ሰው በትዳሩ or like ባለን እንትን ያ የተሰጠንን ነገር ካወቅን፣ የተካፈልነውን ህይወት ከገባን መኖር አይከብደንም። በጣም እንደውም ቀላል፣ በጣም ቀላል፣ በጣም። So ጌታ የሌለበት ነገር ባዶ ነው። ኢየሱስ ከሌለ ባዶ ነው። ኢየሱስ ከሌለበት፣ አንድ ኢየሱስን ነቅለን ካወጣነው አይመጣም። Picture ኡ አይመጣም ነው፣ ስዕሉ ራሱ አይመጣም። እና oh my God፣ ያለ ኢየሱስ ባልነት የለም። ያለ ኢየሱስ ራስነት የለም። ያለ ኢየሱስ ራስ ነኝ ማለት አይቻልም። ባል ለኢየሱስ submit ካደረገ ነው ራስ ነኝ ማለትም አይጠበቅበትም። ራስ ነው። ለኢየሱስ submit ካደረገ ራስ ነው። Submit ካላደረገ ነው by the way ራስ ነኝ እኮ ብሎ የሚያስታውሰው። Submit ካደረገ ይኖረዋል። Nature ኡ ነው። Nature ኡ ስለሆነ እኮ ነው። አዳም ተፈጠረ ነው። ከአዳም ውስጥ ሔዋንን ነው ያወጣል። So obviously submit ይደረጋል። እና ይህም በጣም እየተማርኩኝ ነበር ፓስተር። You guys are blessed.
That's awesome. ሳምሶን፣ እግዚአብሔር ይባርክ።
ፓስተር፣ በእውነት እግዚአብሔር ይባርክ። First of all ዛሬ በጣም ቅድም እንዳልኩ I'm very lucky ዛሬ እድል አግኝቼ እዚህ ቤት በመግባቴ first በጣም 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 ነው እግዚአብሔር የማመሰግነው። በቃ ምን ብዙ ነገር ነው ናኦሜም ሁላችሁም እዚህ ብላችኋል። እኔ በቃ የምለው ነገር ያለ ክርስቶስ ምንም ነገር በቃ እንትን አይደለም፣ useless ነው የሚሆነው። ለምን እኔ አሁን በእንግሊዝኛ መወዳት ክርስቲያን የምትለዋን ስም በጣም ነው መወዳት። ለምን Christ አለች፣ ከዛ የመጨረሻ ሶስቷ ፊደል IAN ነው የምትለው እና what it says is I am nothing what if you remove Christ out of me። ገባችሁ? እና በጣም it's my favorite እንግሊዝኛው version ኑ በጣም ነው ክርስቲያን የምትለው መወዳት። እና IAN ማለት I am nothing without who? Christ። ክርስቶስ ከሌለ ማናችንም የለም። ቤተክርስቲያን በቃ that's እኔ ያንን ነው ሁላችሁም ስላላችሁት በቃችን ብዬ ነው የማቆመው። እና በእውነት ያለ ክርስቶስ የሚሆን ነገር የለም። በተለይ ደግሞ በህይወቴ አስቤም ከማላቀው ያገናኛት ነገር መርስዬ ስትናገር አንተ ብላ ጠይቃ ስለ አወላለድ ደምና ውሃ ከክርስቶስ እንዴት በመስቀል ላይ ያለ ጎኑን ሲወጉት የፈሰሰው ውሃና ደም እና ሴት ልጅ ደግሞ ልትወልድ ስትል የሚመጣው water broke ምናምን ብለው እንትን ሲሉ ከዛ ደግሞ ደም እንደሚቀጥል ያ connection ራሱ so amazing። እኔ I never thought፣ አስቤም አላቅም። እና በቃ just እግዚአብሔር ይባርክ። በእውነት እኔ ክርስቶስ ነው ለማን ይሄ ህይወት ጉዳይ ነው። ቤተክርስቲያን ናት ህይወታችን። እኛም የክርስቶስ ቤተክርስቲያኖች ነን። ውስጣችን ነው ቸርቹ። ያ ደም የፈሰሰው ለእኛ ነው። እና በቃ እኔ ያችን word ብቻ አትርሷት። በቃ IAN ሁላችሁም ብላችኋል። በቃ የተማርነውን እኔ ገብቶኛ ሁሉን ክርስቲያን የምትለዋ እንግሊዝኛዋን version ለማንም ሰው የምናገረበት ነው እሷ ነው። በቃ በጣም የምወዳት word IAN፣ I am nothing without Christ። እና ወዳችኋለሁ ፓስተርዬ፣ እግዚአብሔር ዘር ማንዘርን ይባርክ፣ ድራሽን ይባርከው። በእውነት I'm just speechless and I'm so fortunate, I'm so lucky to be here today። በጣም ደስ ብሎኛል።
ተባርኬያለሁ እና በጣም ወዳችኋለሁ። ሰዓት ስለሌለኝ ነው፣ I have to go to doctor's appointment አለብኝ። ሌላ ጊዜ እመጣለሁ፣ እማራለሁ። ቀጣ ነገም ብቅ እላለሁ። እግዚአብሔር ይባርካችሁ። ሁላችሁም ቅዱሳን ተባረኩ።
አሜን። ጌታ ይመስገን። እንዲህ ነው surprise።
ፓስተር
አቤት ጌታ surprise አደረገን እንደዚህ።
እግዚአብሔር ይመስገን። It was so powerful የዛሬው ትምህርት ፓስተርዬ። እንትን ለዘመናት church ን like ምዕመኑንም ጭምር disorient አድርጎ የኖረ ነገርን የሚሰብር ትምህርት ነው። ትልቅ እስራትን የሚሰብር፣ እውቀት ከእስራት ያወጣል እና ለእኔ የሆነልኝ እውቀት ምንድን ነው? ቤተ ክርስቲያን ጌታ ከሁሉ በላይ አድርጎ ለእሷ መወለድ ለእኛ መዳን እሱ በመስቀል ላይ ሲሞት ቤተ ክርስቲያንን ከሁሉ በላይ ከፍ አድርጓት ነው። እሱ ከፍ አድርጓት እንደዛ ያንን ስልጣን የሰጣት የገሃነም ደጆች እንዳይችሏት እንዳያቋቋሟት ያንን ስልጣን የሰጣት።
Come on. Don't do that. Come on. Come on, Mercy. Come on.
በት ቤተ ክርስቲያን ብቻዋን አይሰማም።
እሰይ። Mute አድርገሽ መልሰሽ ክፈችው።
ብቻዬን ነበር ማወራው።
አለን አለን። አሁን ቀጥይ።
እሰማለሁ። እሺ።
አዎ።
እና ከሁሉ በላይ ከፍ ያደረጋት ለእኔ ተከታታይ እየሰማሁት ያለሁት ነገር ነው ይሄና ህይወቴን የሚቀይረኝ ትምህርት ነው። ከሁሉ በላይ ከፍ ያደረጋት እሱ ሊታይባት ነው። Because እሱ ራሷ ነው። እሱ ሊታይባት ነው። ሌላ ነገር እንዲታይ አይደለም። እሱ ሊታይባት ነው። ራሱ ባለበት ደግሞ በአካል ውስጥ ካለ በአዲስ ኪዳን ቅድም የተናገርከው ነገር ቅባት ነጥሎ ወስዶ አልቀባም። በአዲስ ኪዳን ቅባት በራሱ ላይ ነው የወረደው። ከራሱ ሲንጠባጠብ ሌላውን አካል ያገኘዋል። የሚወርደው ቅባት አካሉ ላይ ያለውን ያገኘዋል እና አካሉ ላይ ተጣብቆ መቆየትን ከዛ በኋላ ለመረጠው አገልግሎት ለያቸው እንጂ ለዩና ላኩልኝ አለ እንጂ ጠርቶ ነጥሎ ቀብቶ አይደለም የላካቸው። So powerful በቃ። እና እኛ አሁን አንዳንድ እንትን የተለየ ቅባት አለው ምናምን እያለ ሰው በተለያየ መንገድ እየጠፋን ያለንበት ነገር ስለሆነ ማለት ነው። Life changing የሆነ ትምህርት ነው። እንደገና ቅባቱ የመጣው ተአምራቱ የመጣው ቅድም ሊያ ስትናገር በጣም አዲስ እንትን ስለሆነብኝ ነው። ተአምራቱ የተሰራው እነሱ ራስ የሆነውን ክርስቶስ ለመግለጥ ለማሳየት እየሄዱ ባሉበት on the way, on the process የሆነ ነገር ነው። It's not the main thing. The main subject is Christ.
Amen.
ራሱ ዋናው።
Amen.
Oh Lord.
Amen.
ከዛ ደግሞ ስለ submission ስታወራ በጣም እንትን ያደረገኝ መገዛት መተናነስ ወይ መበላለጥ አይደለም። መበላለጥ አይደለም። ለዚህ ደግሞ ሌላ ምሳሌ አላስፈለገንም። ኢየሱስ ለአባቱ ተገዝቷል። ስለዚህ ቤት ውስጥ እኔ እና ባሌ እኩል ነን እኩል አይደለንም በሚል point አይደለም እኔ የምገዛለት።
Come on. Say it.
በቃ I don't know፣ ኢየሱስ ለአብ ሲገዛ አብና እሱ በዘላለም ከዘላለም በፊት በነበረ ጊዜ በአብ ውስጥ የነበረውን ሀሳብ መፈጸም የቻሉት ኢየሱስ submit አድርጎ ነው።
Come on. That's what I'm talking about.
እሱ submit ባያረግ ኖሮ ይሄ ከዘላለም በፊት በሱ ውስጥ የነበረው ሀሳብ አይፈጸምም ነበር።
Exactly.
ስለዚህ የቤታችንን ፈውስ ሌላ ቦታ መፈለግ የለብንም።
የቤታችን መጀመሪያ ዩኒየን ስንመሰርት፣ ስንጣመር በውስጣችን የነበረው ሀሳብ የሚፈጸመው እኛ እርስ በርስ submit ስንደራረግ ነው። ያንን achieve የምናደርገው። እንደገና እግዚአብሔርና ሰይጣን physically አይደለም war የሚያደርጉት፣ የባህሪውን ነው መለኮት። Because እግዚአብሔር ሰማይን የሰራ፣ the whole universe, he created the whole universe and the content of the universe እንዳለ፣ እነዛን ሁሉ የሚያማምሩ ትላልቅ giant የሆኑ ፕላኔቶችን፣ ይሄ ሁሉ አሁን ሳይንስ እንኳን የነገረንን ያህል አእምሯችን የማይችለውን ነግሮናል አይደል ሳይንስ? እግዚአብሔር ደግሞ ያንን የፈጠረ፣ ከዛች ነጥብ የምታክል መሬት ላይ ሰውን ያስቀምጦ እኛን መርጦ የወደደን እርሱ ሁሉን የሚችል ጌታ ከፈጠረው ፍጥረት ጋር የጉልበት ጦርነት አያደርግም። ሰይጣን የፈተነው ባህሪውን ነው። ሰይጣን ሊዋጋ የቀረበው የእግዚአብሔርን ባህሪ ነው። የእግዚአብሔር ባህሪ ደግሞ ምንድን ነው አልከን? ትህትና ነው፣ ፍቅር ነው። Wow! ስለዚህ እኛ test ስንደረግ ራሳችንን አስተውለን ከሆነ the first thing የምናጣው ምንድን ነው? Temper ኣችንን lose ስናደርግ ትሁት መሆን እናቆማለን። ፍቅር መውደድ እናቆማለን። So እነዚህ ነገሮች ሁልጊዜ sign ናቸው ማለት ነው ለእኔ የገባኝ። It's a sign that I have to unplug myself and then stop, think. ልክ ትህትና ማጣት ስጀምር ቆም ብዬ ማሰብ አለብኝ because that's not the character of God. እና በጣም በቃ መሰረታዊ የሆኑ ለውጦች ሊያመጡ የሚችሉ ነገሮችን ነው ያገኘሁት። እኔ በጣም ተባርኬበታለሁ። ኢየሱስ ጌታ ነው።
አሜን።
እና ቤተ ክርስቲያንን እንድወድ No matter what ከ body ው መለየት እንደሌለብኝ፣ በ body ውስጥ በመቆየት ነው የእግዚአብሔርን ማንኛውንም ይሄ ቅባትም ሆነ ማንኛውንም ነገር ልናገኘው የምንችለው በ body ውስጥ stick አድርገን በመቆየት ነው።
አሜን።
ያንን ደግሞ የእግዚአብሔርን ባህሪም seek በማድረግ፣ ትህትናን፣ ፍቅርን፣ ታጋሽነትን፣ ሁሉን ቻይነትን ይህን እየተለማመድን ማለት ነው። እና አገልጋይ ስንሆን ደግሞ አንድ የነገርከን ነገር አለ። አገልጋይ ስንሆን ደግሞ በዚህ አሁን በተማርነው concept ስናገለግል የምናገለግለው ራሳችንን መሆን የለበትም። ለራሳችን ለመታየት ወይንም እኛ famous ለመሆን ወይ እኛ ጥሰን ወተን የሆነ ቦታ ላይ ለመድረስ ሳይሆን ኢየሱስን ለማሳየት፣ እኛን የጠራን፣ እኛን ያከበረን እሱ በእኛ ሊልቅ ነው እንጂ፣ እኛ ልናንስ እንጂ እኛን ልንጠቅም አይደለም። When he work on በእኛ ውስጥ ሲሰራ ለሌሎች ነው፣ ለእኔ አይደለም። ስለዚህ ለእኔ እየሰራ ነው ብዬ እኔ ራሴን ማደስ የምችልበትን check ላረግ እችላለሁ። በዋናነት ግን የእኔ አገልግሎት ሌሎችን address ለማድረግ ነው እግዚአብሔር ወደ እኔ የመጣው። ስለዚህ እንዴት ነው ሌሎችን የምረግጠው እኔ ከፍ ለማለት? እሱ ከፍ ሊልብኝ ከሆነ እሱ የወደቁትን ማንሳት ነው የሚፈልገው። እና እኔ ግን እያስተዋልኩ መሆን አለበት። እያስተዋልኩ መሆን አለበት። የራሴን ከፍታ ማየት የጀመርኩ ቀን ዙሪያዬ ላይ ያሉትን እየጨፈለኩ እሄዳለሁ። የኢየሱስን ከፍታ እያየህ ከሄድክ ግን you will do what he እሱ ቢሆን ምን እንደሚያደርግ እያሰብክ እሱ የሚያደርገውን እያረክ ትሄዳለህ። የወደቀውን እያነሳ፣ ሊንገዳገድ ያለውን እየደገፍክ እያቆምክ ትሄዳለህ ማለት ነው። እና ቤተ ክርስቲያን wake up call ነው። ይሄ ትምህርት መደገም አለበት እንደገና። It's a wake up call ለሁላችን ማለት ነው። በጌታ በኢየሱስም ተባርከ ቅር።
ዘመን ዘር ማንዘር ሁሉ ይባረክ። እግዚአብሔር more ደግሞ ከዚህ በላይ ይግለጥ፣ በአንተ ላይ ይታይ።
አሜን።
በቃ አንድን አገልጋይ እግዚአብሔር ከፍ ሲያደርገው በሱ ላይ ኢየሱስን ከፍ አድርጎ ሊያሳይ ነው። በከተማ ውስጥ ከፍ አድርገው ይገነቡ እንደነበረ ያንን ቤተ መቅደስ የአማልክት መመለኪያ ስፍራ የነበረውን ከፍ አድርገው ይገነቡት የነበረው ያንን ቤት ለምን ነበረ? ከየትኛውም direction ወደ ከተማዋ የሚገቡ ሰዎች ያንን ቤተ መቅደስ እንዲያዩ እና ሄደው እዛ እንዲያመልኩ፣ ማምለኪያው ቤተ መቅደሱ እዛ ጋር እንዳለ እንዲያዩ ነበረ ከፍ አድርገው የሚሰሩት። እኛ አንተን ከፍ ሲያደርግ እግዚአብሔር ትውልድ እንዲሰማ ጆሮ ሲከፍትልህ እሱ በአንተ ላይ ከፍ ብሎ ሊታይ ነው። ከፍ ብሎ ሊታይ፣ አሊን ከፍ ሊያደርግ አይደለም። ጆሮች የተከፈቱት ዛሬ እግዚአብሔር ድምፁን በአንተ ውስጥ ሊያሳልፍ ነውና ስለዚህ እኔ እግዚአብሔርን አመሰግናለሁ። እግዚአብሔርን እባርከዋለሁ። በጌታ በኢየሱስ ስም ተከናወን በዘመንህ ሁሉ። ተባረኩልኝ።
አሜን። እሰይ እሰይ እሰይ። ሃሌሉያ።
ፓስተር እየተባረክ፣ እግዚአብሔር አምላክ ጸጋውን ያብዛልህ። እኔ በመሀል ነው የገባሁት። ያው ገብቼ ደግሞ እግዚአብሔር ያስተማረኝን ነገር ትንሽ እላለሁ። ሁላችሁም ተባረኩ። በተለይ reflect ስታደርጉ ደግሞ የበለጠ ያው እግዚአብሔር ያስተምሮኛል። መጀመሪያ ላይ ያው ቤተክርስቲያን ቀዳሚ ናት ስላልከው ቤተክርስቲያን ያው የክርስቶስ አካል ስለሆነች እኛ ደግሞ ያመንበት የዳንበትና እንግዲህ ዋጋ የሌለን ሰዎች ዋጋ ያገኘንበት በክርስቶስ ስለሆነ የመቆሚያችን ምክንያት ናት። እና በጣም የገረመኝና የነካኝ ነገር ግን ባዶነትን ቅጠል አይሸፍነውም የእግዚአብሔር መገኘት እንጂ ያልከው part ማለት ነው። ምክንያቱም እኛ ሊያሳስበን የሚገባው ነገሮችና ሁኔታዎች ሳይሆኑ እግዚአብሔር ከኔ ጋር አለ ወይ፣ እኔ ከመንፈስ ቅዱስ ጋር ከእግዚአብሔር ጋር ያለ ግንኙነት እንዴት ነው፣ ጤናማ ነኝ ወይ? ያንን ነው check ማድረግ ያለብኝ እንጂ ሁኔታዬን፣ ዙሪያዬን፣ ህይወቴን አይደለም ማየት ያለብኝ። የትኛውም ህይወት፣ የትኛውም relationship፣ የትኛውም የምንቀሳቀሰው ነገር ከኢየሱስ ውጭ ስኬት የለውም። በቃ የእኔ ስኬት ኢየሱስ ስለሆነ እሱን ሲይዝ እራሱ ይመራኛል። ብሳሳት እንኳን ነይ ወደዚህ ይለኛል። ድምፁን መስማት፣ ከእርሱ ጋር መጣበቅን በጣም የገረመኝ እሱ ነው። እና በጣም ደግሞ ሁለተኛ የገረመኝ እግዚአብሔር አምላክ እኛን አያስረዳንም፣ or ሰዎች ልናስረዳ እንሞክራለን፣ ልባችንን ነው የሚቀይረው። ለምን ቢባል እግዚአብሔር አምላክ የልብ አምላክ ስለሆነ፣ እግዚአብሔር አምላክ የውስጣችን አምላክ ስለሆነ እንደዚህ ነው ለማስረዳት አይሞክርም። ልባችንን ግን ለማቅናት ይሞክራል። የፍቅሩን ዘይት በማፍሰስ፣ በማስረዳት፣ በመንካት፣ እንደዚህ አይደለም በማለት፣ ሃሌሉያ። እና ያለ ክርስቶስ ባልነት የለም። እሱ ቀዳማዊ ነው አልክ። ስለዚህ እዚህ ጋር አሁን ክርስቶስን ሳንይዝ ምንም ነገር ብንጮህ ባይሳካ ብናንጎራጉር አይሆንም። ለምን ቢባል focus እንድናደርግ ይፈልጋል። እሱን እንድናየው ይፈልጋል። እሱ ጋር ትኩረትን እንድንሰጥ ይፈልጋል። እና ደግሞ የገረመኝ አንድ ነገር አለ። እግዚአብሔር የሸፈነውን ነገር ማንም አይገልጠውም። እግዚአብሔር ሸፋኛችን ነው፣ ከለላችን ስለሆነ ምንም ነገር እንኳን ሊገልጠን ቢሞክር እግዚአብሔር የሸፈነውን ማንም አይገልጠውም፣ እሱ ከለላችን ስለሆነ። እና መጨረሻ ላይ ደግሞ ጥቅስ ጠቅሳችሁ ትዳር የፈታችሁ ሰዎች የልብ ድንዳኔ እንጂ መጽሐፍ ቅዱስ ስለሚል አይደለም የሚለውን ነገርና ስለ ልብ በቃ አሁን አጠቃላይ የተረዳሁት ፓስተርዬ ልብ ላይ ነው ጌታ የሚሰራው፣ አንደበታችን ላይ አይደለም፣ የምንሆነው ነገር ላይ አይደለም። ልባችን እንድናሳምር፣ ልባችን በእግዚአብሔር ፊት በትህትና እንድናቀርብ። ለምን ቢባል ክርስቶስ ትሁት ሆኖ ወልድ ለአብ ታዘዘ። ስለዚህ መታዘዝ ግዴታ ምንምንም ሳይሆን nature ኡ ነው ግዴታ። ኢየሱስ ያለው ሰው አለመታዘዝ አይችልም። Already ኢየሱስ ልቤ ውስጥ አለ፣ መንፈስ ቅዱስ በልቤ ጽላት ላይ ተጽፏል ልቤ ላይ አለ ካልኩኝ መታዘዝ nature ኡ ስለሆነ እኔ እንኳን ሳላስበው ታዝዤ እገኛለሁ። ምክንያቱ ኢየሱስ የሚለው ነገር ህይወቴ ስላለና እንግዲህ ይሄንን እግዚአብሔር መንፈስ አስተምሮኛል። ከሌላችሁም ሰምቻለሁ። ተባረክልኝ። እውነት እግዚአብሔር ይባረክ። ፓስተር እየተባረክ። እውነት ጌታ ቁጭ አድርጎ በየጓዳ እያስተማረ ነው ያለው፣ እኛንን የምናውቀው ጥቅማችንን እና ስለ አንተ እግዚአብሔር ይባረክ። እግዚአብሔር በሰጠኝ ጊዜ እየመጣሁ እየተማርኩ ጌታ እያሳደገኝ ነው ያለው። ክብሩን ጠቅልሎ ይውሰድ። እናት አባት፣ እህት ወንድም ባይኖርም እግዚአብሔር በምንም በማንም ልጆቹን እያሳደገ ወደፊት ይመራል።
አሁንም ደግሞ ቤትም ተደብቀው የሚጽናኑ እንዳሉ መን ከላይ እንደምንታየው አይደለም። በብዙ ነገር ተጎድተን እግዚአብሔር እያጽናናን ነው። አይናችን እያበራ ነው። እውነቴን ነው ፓስተርዬ። በዚሁ አጋጣሚ እዛች ዱባይ ላይ ተቀምጬ በምድረ በዳ ቤት ውስጥ ቁጭ ብዬ እየጋልኩ እንደዚህ ስል እንዲህ ምንድን ነው የሚወዘውዘኝ ይላለሁ። አንዳንዴ screen record አድርጌ ሳየውና ለካ መንፈስ ቅዱስ ሲዳስሰን የምንሆነውን ነገር አናውቀውም። ከፕሮቶኮል ውጭ ነው የምንሆነው። የሆነ አባባ ሲያቅፈን የሆነ ሲነካን feel ስለምናደርገው ሆድ ይብሰናል። እና ጌታ ኢየሱስ ስላንተ ይባረክ። እውነት በቃ በወጣቶች ላይ ነው። እኔ አላቅም ስታስተምር የሆነ ነገሬ ነው እዚህ ጋር የሚፈነዳዳውና ጌታ ሆይ በጣም እደነቃለሁ ስለአንተ። ጌታ ይባረክ። ማለት አይምሮዬ stretch ያደርጋል እና መንፈስ ቅዱስ እያስተማረን ይገኛል። ተባረክልኝ ፓስተር ያ።
አሜን። ሃሌሉያ አሜን።
Yes, Pastor. Sorry, ዛሬ on and off እየሆንኩ ነው ልጆቹ ቤት ስላሉ የተማርኩትና ትንሽ አሟቸው ቤት ቀርተው ነበረ። እግዚአብሔር ይባርክ ፓስተር። በእውነት እዚህ ያላችሁ ሁላችሁ እንዴት ናችሁ? ደህና ናችሁ ወይ? በጣም ጥሩ ማለት የሚገርም ነገር ነው። እኔ በቃ ከዚህ በፊት በዚህ way ያላየሁትን ነገር ነው እዚህ እየተማርኩ ያለሁት እና ይገርመኛል። ያው የእግዚአብሔር ቃል ሁሌም አዲስ አይደለም፣ ሁሌም አዲስ ነው። መገለጡ ሁሌም አዲስ ነው። አሁን ያነበብነው ቃል በሌላ ቀን ሌላ ነገራችንን ነው የሚሰራው እና ያልተሰራው በጣም የሚገርም ነው። ከክርስቶስና ቤተክርስቲያን ጋር ያለውን ግንኙነት ስለ submission ኑ በዚህ way ተረድቼው አላውቅም እና እግዚአብሔርና ኢየሱስ እኩል ነው፣ ግን ኢየሱስ ለእግዚአብሔር submit አድርጎ መጥቶ ራሱን አሳልፎ ለእኛ ሰጥቷል እና በጣም ነው የገረመኝ ያንን እንደ ባልና ሚስት አሁን በቤተ ክርስቲያንና በኢየሱስ በኩል ያለውን ማለት ነው። እና በጣም ነው የገረመኝ። እዚህም reflection ስትሰጡ የነበራችሁት በ reflection ውስጥ ራሱ ብዙ ነው ያገኘሁት። እግዚአብሔር አብዝቶ ይባርክ። ሌላ ጊዜ በሰፊው ገባለሁ፣ ግን አሁን ልጆች ያለው እየመጡ እየሄዱብኝ ስለሆነ ነው እንደዚህ። ግን እየሰማው ነው፣ በጣም እየተባረኩ ነው። ራሴንም እንዳይ እንድሰራ ነው እየሆንኩት። በቃ ራሴን ህይወቴን እንድሰራ እንደገና ደግሞ ለአካል አካል በቃ ክርስቶስ እኮ ለአካል አይደለ? አካል ማን ነው? አንተ አካሌ ነህ ማለት አካል የክርስቶስ አካል ስለሆንክ በቃ እያንዳንዱ ክርስቲያን አካል ነው። ለዛ አካል መጠንቀቅ እንዳለብኝ በጣም በቃ ያንን ነው እኔ ለራሴ የወሰድኩት እና እግዚአብሔር አብዝቶ ይባርካችሁ።
ፓስተር እያለሽ
አለሁ አሊ።
እሰይ። እሺ።
እንዴት ናችሁ ቅዱሳን? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ድንገት ነው የገባሁትና እያወራችሁበት ያለው ርዕስ ያው መቼም ኤልሳቤጥ እና ማርያም ሲያወሩ በውስጤ ያለው ጽንስ ዘለለ እንዳለችው በጣም ደስ አለኝ እና ገባው። በእርግጥ ሊጨርስ አካባቢ ነው የገባሁት፣ ግን በቃ ደስ አለኝ። ሰላምታም በዛው ላቅርብ ብዬ ነው። ክብር ለኢየሱስ ይሁን። እንግዲህ ያው የቤተ ክርስቲያን ነገር especially በዚህ ዘመን ኢሜጇ በብዙ ሰዎች ፊት እንዲጠፋ ሰይጣን እየሰራ ነው ያለው። የሚወራው እየወደቀች እንደሆነ፣ እየጠፋች እንደሆነ፣ valueless እንደሆነች፣ ኃይል እንደሌላት ነው በውስጥም በውጭም የሚወራው። እና ሰው አካባቢ ያለውን local church ያለውን ጓደኛውን ፓስተሩን አይቶ ቤተ ክርስቲያንን explain ያደርጋታል። ቤተ ክርስቲያን ማለት እኮ እቺ ናት ብሎ ይሄ እኮ ነው፣ ይኸው ተበታተንን፣ ተለያየን፣ እንትናልን ማለት በቃ ብዙ ነገር ተብሎ የቤተ ክርስቲያንን value ለማጥፋት ነው ሰይጣን አሁን እየሄደ ያለው ማለት ነው። እውነታው ግን ቤተ ክርስቲያን ክርስቶስ ፓስተር አሊ እንደነገረን በመስቀል ላይ ምጥ በደም ከወለዳት በኋላ አጭቷት ነው ሄደው አደለ? ሙሽራ ሆኖ ደግሞ ሊወስዳት ይመጣል። ሙሽርነት ማለት ደግሞ perfection ማለት ነው። እያማረች እየተዋበች እየተስተካከለች ነው እንጂ የምትሄደው እየጠፋች እየወደቀች እየጠፋች አይደለም የምትሄደው። ቤተ ክርስቲያን universally እግዚአብሔር እየሰራት ነው ያለው፣ እያበጃት ነው ያለው፣ እያሳመራት ነው ያለው። Just የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል ተብሎ እንደተጻፈው ከፍታዋን እየያዘች ነው ያለችው። ምንድን ነው ችግሩ? እኛ short sight ስንሆን አካባቢያችን ጋር ያለውን ነው የምናየው። ክርስቶስ ቤተ ክርስቲያንን በሚያይበት መነጽር አይደለም እያየናት ያለ ነው። ክርስቶስ ሊመጣ ከሆነ ቤተ ክርስቲያን perfect እየሆነች ነው ማለት ነው። ትላንትና ምን እያልን እያወራን ነበረ? እግዚአብሔር በክርስቶስ ኢየሱስ የሚሰራውን ስራ ሲጀምር ሐዋርያቱ የዘመን መጨረሻ የደረሰብንን ብለው ነው የጻፉት። የዘመን መጨረሻ ደርሶብናል ብለው ነው ለእኛ የጻፉልን መጽሐፍትን። እኛ ከ2000 ዓመት በኋላ ለክርስቶስ መምጣት እጅግ በጣም ቀርበናል። ስለዚህ ቤተ ክርስቲያን አሁን ላይ በእግዚአብሔር ዓይን beautiful እየሆነች ነው፣ ቆንጆ እየሆነች ነው፣ ሙሽራ እየሆነች ነው። ያለ ፊት መጨማደድ፣ ያለ ነቀፋ፣ ያለ ነውር እየሆነች ነው። እኛ እዚህ አካባቢ ላይ ያለውን አይደለም ማየት ያለብን። እንደገና ተስፋን የሚያጨልም ነገር አትስሙ ስለ ቤተ ክርስቲያን። እውነታው መጽሐፍ ቅዱስ ያለው የእግዚአብሔር ቃል ያለው ነው እንጂ አካባቢው ስለ ቤተ ክርስቲያን የሚነግረን አይደለም። እውነታው ምንድን ነው የሚለው? ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያልፍ ርስት ነው የሚለው። በቃ ለሕያው ተስፋ never ever ቤተ ክርስቲያን በቃ ሕያው የሆነ ተስፋ ነው ያላት። የሆነ ጊዜ ቤተ ክርስቲያን ወደቀች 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 የሚል መጽሐፍ ላይ የተጻፈው ለባቢሎን ነው። ባቢሎን ወደቀች ወደቀች፣ የእንትን መፈንጫ ሆነች ምናምን ሆነች የተባለው ለባቢሎን እንጂ ለቤተ ክርስቲያን አይደለም።
ሃሌሉያ፣ praise God. Come on አብዩ።
የእግዚአብሔር ቤት ናት። ሌላው መጽሐፍ ምንድን ነው የሚለው? ከፊተኛው ቤት ክብር ይልቅ ይላል የኋለኛው ቤት ክብር ይበልጣል ነው የሚለው። ክብር ነው የሚበልጠው።
አሜን።
እኛ ድፍር ብለን የእግዚአብሔርን ነገር ተማምነን እሱ የሚለውን አምነን ቃሉን እንደ ኤኮ ስናስተጋባ ሰዎች እንደ ትዕቢተኛ ሊቆጥሩን ይችላሉ። እነ ሐዋርያው ጳውሎስ እነ ሐዋርያው ጴጥሮስ መሰረትን የመሰረቱ ከዛ በኋላ እንኳ የሰሩ የቤቱ ክብር ጅማሬ ላይ የነበሩ ናቸው። የእግዚአብሔር ቤት ክብር መጀመሪያ ላይ የኋለኛው ቤት ላይ ያሉ አይደለም፣ የፊተኛው ቤት ላይ የነበሩ ናቸው። እግዚአብሔር ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል ብሏል። ለምን? የሙሽርነት ክብር ነው። የእግዚአብሔር መምጣት ክብር ነው። ቤተ ክርስቲያን የምትነጠቅበት ክብር ነው። እና ሰዎች ጦርነት ሲያዩ፣ ግርግር ሲያዩ፣ የሆነ ነገር ሲያዩ፣ በቃ መዓት ነገር ሲያዩ፣ አይ church ማ ዛሬ አጋንንት እንኳን አይጮህ፣ ዛሬ አገልጋዮቹ fake፣ ዛሬ እንትኑ እንደዚህ ይሏቸዋል፣ ዛሬ ነብዩ የሚናገረው ስህተት፣ ዛሬ church እንዲሆና ብለው እዚህ ጋር የሚታየውን ይነግሯቸዋል። ይሄ የ devil liar ስለሆነ እየዋሸ ነው። ሌባው ውሸታም ነው። ከመጀመሪያ ሐሰተኛ የሐሰት አባት ነው። እውነት ስለሌለ እውነት አይናገርም። ከዛኛ አይን ውስጥ ደግሞ ያን ይገጥምብንና ሌባ ፓስተር ያሳየናል፣ ሐሰተኛ ነብይ ያሳየናል፣ እንደ ቤተ ክርስቲያን ገንዘቡን በሉት ያሳየናል፣ ምናምን ያሳየንን አይ church ማ ዘንድሮ እንላለን። የውጭ ሀገር church ማ በቃ እንዲያውም ያማ በቃ ጠፍቷል ብለን ተስፋ እንድንቆርጥ ያደርገናል። ስለዚህ ፓስተርዬ ዘመን ይለምልም። መቼም አንዱ ቅድም ሲባርክህ ከዚህ በፊት ሰምቼው ማላውቀውን አይነት በረከት ባረከህና ዘልዬ ነው አሜን ያልኩትና ድራሽ ይባረክ ነው ያለ። እና
ማን ነው ብሎ ነው አያውቅም ብሎ ነው።
እና ዝም ብዬ ስተረጉመው መድረሻ ሁሉ ይባረክ፣ ልክ አብርሃም የረገጥከውን በቃ ውረስ እንደተባለው አይነት አድርጌ።
ዝም ብለሽ ስተረጉሚ አሜን ብያለሁ። አሜን ብያለሁ።
መዳረሻ ሁሉ የተባረከ ይሁን ነው የሚለው። እና የሆነ ቀን ስለ አሊ እያሰብኩ ነበርና በጣም busy እንደሆነ፣ እየሰራ እንደሆነ፣ በጣም እንደሆነ አይቻለሁ። እና ምን ትዝ አለኝ፣ የሆነ ድሮ ነው፣ ድሮ አብረን ነው እንግዲህ ከጌታ ጋር የጀመርነው ጠዋት ላይ። እና የሆነ ጊዜ ከሐዋሳ ተነስቶ አርሲ ነገሌ ገባ ማለት ነው። አርሲ ነገሌ ገብቶ እኔ ከሐዋሳ ወደ አዲስ አበባ ስሄድ በአርሲ ነገሌ በኩል ነው ያለፍኩት። እዛ ጋር ባሱ ሲደርስ ሕያው እግዚአብሔር ምስክሬ ነው ምላችሁ፣ ባሱ ሲደርስ የዛሬ 20 ምናምን ዓመት ታሪክ ነው የምነግራችሁ። እግዚአብሔር ሆይ ይህቺን ምድር ለአሊ ስጠው፣ ለአሊ ስጠው። ለምን አሊና ፒና የሚባል ሌላ ልጅ አለ። ሁለቱን ነው ማውቀው እዛ ምድር ላይ። ለአሊ አርሲ ነገሌን አሳልፈ ስጠው፣ አሳልፈ ስጠው ብዬ ጸልዬ ሳልፍ ትዝ ይለኛል። አዎ፣ ከዛ በኋላ አሊን ለረጅም ጊዜ አይቼው አላቅም ነበረ። የሆነ ጊዜ አዲስ አበባ ተገናኘን። ዛሬ እነዚህን ውጤቶች ሳይ I was pray ራሱ ደስ ይለኛል። ጸሎቴ እንደተመለሰ አይነት ስሜት ይሰማኛል። ክብር ለኢየሱስ ይሁን እና እግዚአብሔር ድራሽህን ይባርከው፣ ዳርቻህን ይባርከው፣ የረገጠ ሁሉ ያውርስ። ከዚህ ርዕስ እግዚአብሔር ከዚህ ርዕስ ጋር ያጣብቅህ። ይሄ በጣም perfect የሆነ ስለ ክርስቶስ ስለ ቤተ ክርስቲያን ይሄ ነው የሚያስፈልገን። በጣም እናመሰግናለን። ሁላችሁንም ወዳችኋለሁ። ራሱ ስትተረጉሙት እሱ ያስተማረውን ሁላችሁም giant ናችሁ፣ በቃ ከባድ ናችሁ። የሰማችሁትን ስታወሩ ራሱ ብዙ የሚገርም ነገር ነው የተማርኩት። እንደነገርኳችሁ ገና ሲጨርስ ነው እኔ የገባሁት እና እናንተ reflect ስታደርጉ ግን በጣም እየተገረምኩ ነበር። እግዚአብሔር ጸጋ ይጨምርላችሁ። ወዳችኋለሁ።
አሜን አሜን። ክብር ለኢየሱስ ይሁን። ፓስተርዬ ለምልሚልኝ። በጣም ምን ልበላችሁ፣ በእውነት DMV area ያላችሁ እዛ እሷን ብታገኟ ጥሩ ነው። ብዙ ትማራላችሁ። በጣም ተባረኪልኝ ፓስተርዬ። ሻሎም አለሽ?
አለ፣ ሰክር ያለው እንጂ አለ።
እሺ።
ድራሽህ ይባረክ አለ። ዘር ማንዘርህ ይባረክ። የተፈጠርክበት አንተ የበቀልክበት ምድር ይባረክ።
አሜን አሜን።
ሃሌሉያ። አንዴ ልል ልበል ጮኬ።
በደንብ። አሜን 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 አሜን።
ሃሌሉያ።
አሜን።
ይገርማል ፓስተርዬ፣ በጣም ስለሰከርኩ ሳወራ ድምፄ እንግዲህ እንዳትወዛገቡ፣ አምስት ጊዜ አምጬ ስለወለድኩኝ ቅድም ኢየሱስ በመስቀል ላይ ቤተ ክርስቲያንን እንዴት እንደወለዳት ስትናገር ባለቤቴ ቁርስ እየበላ ነበር። ከጂም መጥቶ ሁለቱ ጊዜ አይቶኛል። የምጡ ሰዓት ማለት ሶስቱን አላየም እና የሁለት ልጅ ስወልድ ሆስፒታል ነበር እና የውልህ አልኩት፣ አሁን ፓስተር አሊ እየተናገረ ያለውን ነገር እንድሰማ እፈልጋለሁ አልኩት። ከዚህ በኋላ እሁድ ብቻ አይደለም፣ በቃ ሮጠ church አሁን ካለ ሮጠ የምትገባበትን ሀሳብ እየተናገረ ነው ብዬ ታስታውሳለህ። እኔ እያማጥኩ አንተ የተጨነቅከው ጭንቀት ሻሎምንና ሱራፌልን ስወልድ ለካ እኮ ኢየሱስ እኮ ቤተ ክርስቲያንን እንደዛ ነው አብሶ አልኩትኝ። በጣም እንሽርቷ የፈሰሰው ጋቢና ቁጭ ብዬ ነበርና ወይኔ ዛሬ ልጆቹ አራተኛ ልጄ ላይ ማለት ነው እና አራት ህጻናት ልጆች ወይኔ ዛሬ ጉዶንኩኝ እያለ ነበር። እኔ ነኝ pain ውስጥ የነበርኩት። አስባችሁታል? ይሄንን ቤተ ክርስቲያንን እኔ በቃ እንደ ምግብ ወየው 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 ወየው! አብሶ ውጭ ሀገር ያለ ነው የአንዱ አባል አንዱ ቤተ ክርስቲያን ለመሄድ በሚሳቀቅበት አብያተ ቤተ ክርስቲያን ባሉበት የከሌ church ተብሎ አንድ ቤተ ክርስቲያን ለከሌ በተሰየመበት ምድር ላይ እያስተማርከው ያለኸው ትምህርት ቲክቶክ ላይ እዚህ ጋር 500 ሰው ብቻ 600 ሰው ይበቃል አልልም እኔ። የሆነ አንተ ላይ ተቀምጦ ኢየሱስ ራሱ እያስተማረ በቃ ተገልጦ ራሱ ኢየሱስ እያስተማረ ለምን ቢባል church ስንሄድ እንኳን በትርፍ ሰዓታችን ነው የምንሄደው። Church ሄደን እኔ church ሲሄድ እግር እጅ መሆኔን አስተውዬ ሳይሆን ከሄድኩ በኋላ ወንድማችን ላይ፣ አጎታችን ላይ፣ አክስታችን ላይ፣ ፓስተሩ ላይ፣ አስተማሪው ላይ፣ ዲያቆኑ ላይ ያለውን ነገር እንጂ
እሱ እኮ ሰው ነው፣ የሚያወራው ቃል ጋር አይደለም stuck የምናደርገው። ጸልዮ ወንድሞቻችን እህቶቻችንን ነፃ ማውጣት ጋር አይደለም። ይህ ያልሰበከውን ምን ይኖራል እሱ ቢናገር ምናምን የሰጠነው ቦታ በቃ ቤተ ክርስቲያንን ያየንበት ቦታ አብሶ የባለፈው ሳምንት ትምህርት ሳምንቱን ሙሉ ሲያነጋግረኝ ነው የኖረው። እኔ physically ሲያወራኝ ነው። እኔ ራሱ እግዚአብሔር በቃሉ መግረፊያ እየገረፈኝ ነው። አምስቱን ልጆቼ እንኳን ቤተ ክርስቲያን መሄድ ወሳኝ እንደሆነ notice አላረኩም ነበረ። እንግዲህ እኔ ቤተ ክርስቲያን በቃ ሙሉ ቤተ ክርስቲያን በሉኝ፣ አምስት ልጅ፣ አንድ እናት፣ አንድ ባል አለኝ፣ ስምንት፣ አንድ ካሊፎርኒያ ነው የምኖረው። ወይ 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 ዛሬ ይባረክ፣ ድምጥማጥህ ይባረክ። ድምጥማጥ ምንድን ነው አላውቅም። ድምጥማጥ አንተ የተፈጠርክበት ምድር ትባረክ። እኔ አሊን ከፍ ላረግ ብዬ ሳይሆን አሊ ውስጥ የገባው የእግዚአብሔር መንፈስ እኔም ብቻ ሳይሆን እኔ ቤት ስምንት ሰው አለ። የስምንት ሰው አድራሻ የሆነ አካሄድ ነው የቀየረው። እናት በዚህ መልኩ ስለ ቤተ ክርስቲያን ስትቀየር ልጆቿ፣ ባሏን፣ ሌላ ጓደኞቿን ስለ ቤተ ክርስቲያን ያለው ምናልባት እዚህ ጋር አንድ person እኔ ብቻ ልሆን እችላለሁ። ከኔ ስር ያሉ ቤተ ክርስቲያን ማናት የሚለው ቤተ ክርስቲያን valuable የሎን በቃ ሲመቸን ምን የሆነ ሰው ተሰብስበን ሻይ ቡና የምንጠጣበት ያልሆነ ግን ኢየሱስ በደሙ በቃ ስለ ምጥ ስታወራ እኔ ለራሴ እንደ አዲስ እጄን አንስቼ ጌታን መቀበል አለብኝ ወይ ነው ያልኩት። የነበረና ያለን አመለካከት እንደውም ፓስተርዬ ይሄ ትምህርት በዩቲዩብ ተጭኖ share እየተደረገ ሰው ሁሉ ሊሰማው የሚገባ ነው። ቤተ ክርስቲያን ማናት? አበበ የሚክፈተው፣ በቀለ የሚክፈተው፣ ማንም ያምጣው ምንም ይምጣው። ሃሌሉያ። ሃሌሉያ። በቃ እግሬ አንድ እግር እንደሚሄድ፣ እጅ እንደሚሰራ፣ አይን እንደሚያይ፣ አፍንጫ እንደሚያሸት እንደዚህ አይነት ተገጣጥመን ሙሽራ ብለህ ገለጥካት። ሙሽርነትንም ጊዜ ስለማስታውሰው ላገባበት የነበረው ጊዜ እኔ ማግባትን ፕሮግራም ያደረግኩት በ13 ዓመቴ ነው። በ25 ዓመቴ አገባለሁ ብዬ ማንን እንደማገባ ጌታ ነበር የሚያውቀው። በ25 ዓመቴ አገባለሁ ብዬ የማግባትን የሙሽርነትን ነገር ስታስቡት የሆነ የሳልክብኝ ስዕል አትጠይቀኝ። አብሶ የዛሬ ሳምንት የነበረው መንዳት እስከሚያቅተኝ ድረስ በቃ ተንቀጠቀጠ ሰውነቴ። ቤተ ክርስቲያኔ አንዲት ሽማግሌ ያለች እሷ ጋር ደወልኩና እስከ ዛሬ ላልመጣሁበት ይቅርታ አድርጉልኝ ነው ያልኩት። No በቃ ሃሌሉያ። ሃሌሉያ። ለካ እጅ ብቻ አንድ እጅ ብቻውን እንደማይሰራ፣ አንድ እግር ብቻውን እንደማይሄድ፣ ለካ ለኔ ሙሉ አካል ሲሰጠኝ እግዚአብሔር እነዛ ነገሮቼ ተገጣጥመው ቤቴ ውስጥ ሙሉ ሚስት እንደሚያደርገኝ እኔ ለቤተ ክርስቲያን ለካ እንደዚህ አይነት አካል ነኝ። በቃ እንዴት እንዳስተማርከኝ physically በቃ ቤተልሔም go በቃ you have to give value። Church ማለት you have to give value። በእንትናና በእንትና እንትናና እንትና ጋር አይደለም፣ ኢየሱስ ነው ያለበት። የገሃነም ደጆች የማይችሏት ናቸው ብለህ ስትለን እኔ I don't know በቃ personally በዚህ ትምህርት ማን ተቀይሯል? እኔ ላገኘሁት ሁሉ እንደ እብድ ነው የማወራው። Especially አሜሪካን ከመጣው በኋላ። ሃሌሉያ። ኢየሱስ። ፓስተሮቻችን ምን ነው ቤተ ክርስቲያንን ዝም ብለው ቢሰብኩንና እየገባን በሄድን፣ በቃ እየገባን ቤተ ክርስቲያን የሚሄደው ሰው በቃ ለምን እሁድ ተነስቶ አንድ እጅ እጅና እጅ ተገጣጥመው ወጥ፣ በርበሬ፣ ሽሮ እንደሚሰሩት፣ የልጆቻቸው ገላ አጥበው ልብስ ቀይረው ትምህርት ቤት እንደሚሄዱት፣ ስንሄድ ከቅዱሳን ጋር ስንገናኝ ኢየሱስን ልናየው ኢየሱስን በቃ ተገጣጥመን የሆነ ነገር እንደምንሰራ ቢገባን እኮ ዛሬ ያለንበት ድብድብ ውስጥ አንገባም ነበር። ሃሌሉያ! እረ ዘመንህ ይባረክ። እረ ትውልድህ ይባረክ። በኢየሱስ ስም፣ በኢየሱስ ስም ዘርህ ይባረክ። በቃ ድራሽ አሁንም ይባረክ። በቃ ከጥግ እስከ ጥግ ቃላት የለኝም። ምናልባት የሰከረ ቃላት አይመርጥም። በቃ ባለኝ ቃል ሁሉ ነው የምባርክ። ሃሌሉያ! ዘመንህ ይባረክ ፓስተር፣ ዘመንህ ይባረክ። ትምህርቱን ሙሉ reflect አርጊ ብትለኝ አለዋለሁ፣ ግን ሁላቸውም ቁጭ አርገውታል። ለእኔ ግን ምጤን ሳስታውሰው፣ በዛ ምጥ መወለዴን ሳስበው እንደ አዲስ ጌታ ሆይ ማረኝ ነው ያልኩት። በቃ ለካ አልኩት pain ኡን አውቀዋለዋ። ልወልድ 15 ቀን 3 ሳምንት ሲቀረኝ በቃ መሬቱ ሲጨናንቀኝ፣ ሶፋው አልጋው እንትን ብሎኝ ቁጭ ስል ስቆም እግርና እግሬ ተጋጥመው አልሄድ ሲለኝ፣ ጎንበስ ብዬ እቃ ማንሳት ሲያቅተኝ፣ ልጆቼን ሮጥ ብዬ ማቀፍ እስከሚያቅተኝ ደሙንና ላቡን ስታገናኘው በዚህ አይነት ምጥ ተወልጄ ዛሬ እንቅልፋቸው ሞት ይመስለኛል። በስጋ እንኳን የወለድኳቸው የኢየሱስን ደምና የኢየሱስን ላብ እኔ በኢየሱስ ስም እየበሉ የተራቡ ይመስሉኛል። እንግዲህ አስቡት፣ ቤተ ክርስቲያን በዚህ ምጥ ከተወለደች ለእያንዳንዳችን ጥያቄ ዛሬ አበበን በቀለም የከፈቷት ቤተ ክርስቲያን እኛ ምን አገባን? በክርስቶስ ደም እስከተወለደች፣ እስከተማጠች፣ እስከ ዛሬ ላለኝ ጌታን ይቅርታ ጠይቃለሁ። በቃ እኔ ምን ልበልህ፣ ተባረክ። ዘርህ ይባረክ፣ ምድርህ ይባረክ፣ ትዳርህ ይባረክ፣ አገርህ ይባረክ፣ ትውልድህ ይባረክ። የረገጥከውን ውረስ። አሁንም በዓለም ዙሪያ አንተን የሚሰሙ፣ አንተን የሚያዳምጡ፣ ትምህርትህ እንደኔ አልፎ እያንዳንዱ ቤት ገብቶ በቤት ውስጥ 10፣ 15፣ 20 ለጓደኞች በቃ እንደዚህ በዓለም ዙሪያ ኢየሱስ ከዚህ በላይ ባንተ ላይ ገኖ ይታይ። ሃሌሉያ። ለመጨረሻ ይገባዋል አንተን ለፈጠረ ጌታ። እሰይ ሃሌሉያ።
ሃሌሉያ። ክብር ሁሉ አባት ሆይ፣ ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን ጌታ ሆይ፣ ክብር ሁሉ ለአንተ ይሁን። መስቀል ላይ መከራህን ማንም ስላልተካፈለ እናመሰግንሃለን ጌታ ሆይ። ብቻህን ጽዋውን ስለጠጣህ፣ ብቻ መከራ ስለተቀበልክ ብቻህን ክብር ይገባሃል ጌታ ሆይ። ብቻህን ክብሩን ጠቅልለህ አንተ ውሰድ። እናመሰግንሃለን። እኛም ማንጠቅም ባሪያዎች ነን ጌታ ሆይ። ክብር ሁሉ ለአንተ ይሁን። እናመሰግንሃለን። ክብር ለአንተ ይሁን። በኢየሱስ ስም አሜን። ሃሌሉያ፣ ሃሌሉያ። በእርግጥ የማንጠቅም ባሪያዎች ነን። ክብር ሁሉ ለኢየሱስ። በእርግጥ ነው የምላችሁ፣ ኢየሱስ በሉ አይደል ያለን? ካገለገላችሁ በኋላ እማንጠቅም ባሪያዎች ነን በሉ ብሎናል። እማንጠቅም ባሪያዎች ነን። ጌታ ሆይ በሉ ስላልከን እናምንሃለን። በልባችን ላይ ያለውን መርዝ ስለምትነቅለው፣ ego ኣችንን ስለምትወስድ ጌታ ሆይ ከልባችን እንላለን፣ እማንጠቅም ባሪያዎች ነን። ጌታ ሆይ እማንጠቅም ባሪያዎች ነን። እናመሰግንሃለን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ጌታ ይመስገን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። በእውነት እኔ በጣም ልቤን ከነካኝ ነገር ካለችው ክብር ሁሉ ለፓስተሬ ደውዬ እስከ ዛሬ ስላልመጣሁት ይቅር በይኝ አልኳት ላለችው ነገር በጣም ነው ልቤን የነካው። የእውነቴን ነው የምላችሁ። እዚህ ውስጥ የምትሰሙኝ 580 ሰዎች አንድ ከልቤ እውነት ልንገራችሁ። ማንም ሰው church ላይ ቆሞ ስለሰበከ ስለጠላትም ስለወደደትም መልኳን አይቀይረውም። መቼም አይቀይረውም። ሃሌሉያ። መቼም መቼም መቼም። Praise God።